የተለያዩ ጉዳዮችን እናነሳለን። በተለይ ከምናነሳባቸው ጉዳዮች መካከል ምናልባት የድሮ አዋቂዎች ወይ ደግሞ እናቶች አሉ፣ ጠቢባን ናቸው ብለን ከምናነሳባቸው ጉዳዮች መካከል የቡና አተላው አንዱ ይመስለኛል። የቡና አተላው በብዙዎች ዘንድ አሁን modern በሆነው philosophy ም እንደገና ደግሞ አሁን ዘመናዊ ብለን ከያዝነው አስተሳሰብ ጋር ስናየው ምንድን ነው ምንም ጣዕም ላይሰጥ ይችላል። በሃይማኖት በኩል ደግሞ ስናየው አይ ይሄ እኮ ጥንቆላ ነው፣ ምንም ይሄ ጥበብ አያሰኘውም ሊሉ ይችላሉ። አንዳንዶች ደግሞ አይ ጥበብ ነው እንጂ እንዴት ሰው የቡና ተላን እንደዚህ አድርጎ ስኒ ዘቅዝቆ የሰው ዕጣ ፈንታ ሊያውቅ ይችላል እንዴት ብለው የሚገረሙ ሊሆኑ ይችላሉ። ይህን ነገር በደንብ ታዝበዋል።
በጣም ደስ የሚለው ነገር አሁን ስትዩ ራሱ ቃሉ በጣም ተገረሙ ነው ያልሽው እና መገረም ምንድን ነው ራሱ? እና በጣም የሚገርመኝ ራሱ መነሻ ይሆናል ለእኔ ይሄ መገረም ነው መነሻ። ሌላው የገረመኝ ነገር እነሱ ቡናውን አፍልተው ሲኒውን ገልብጠውት እነሱ ጣፈንታን ሲያዩ እኔ ደግሞ ባለኝ አቅም ውበት አየው፣ እዛ ውስጥ ቅርጽ አየው፣ እዛ ውስጥ የሚገርም ንድፍ አለ እና እንዴት ነው ይሄንን ያነበቡት? እነሱ የማንበብ አቅም አላቸው። ነገሩ ደግሞ የመነበብ
ብቃት አለው።
ብቃት አለው ወይም ይነበባል። So የሚነበብ ነገር ምንድን ነው? አሁን አየሽው ስትገረሚ እዛ መገረም ውስጥ ከቆየሽ፣ አሁን መቆየት ነው መገረም ውስጥ መደነቅ ውስጥ መደመም ውስጥ መቆየት ነው። አሁን እኔ ያረኩት እሱን ነው። እየኖርኩ ነው። አሁን በቃ ኑሮዬን እየኖርኩ እያለ የሆነ ነገር ይገርመኛል። ሲገርመኝ ቆየው፣ እዛ ውስጥ ቆየው። ከዛ ለምን አልኩኝ። ለምን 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 ስትይ ያ የሚገርምሽ ነገር የሆነ ነገር ያወራሻል፣ ወይም በጣም ደስ በሚለኝ ቃል ይነካሻል። እና ስትነኪ ይሰማሻል። ስለዚህ የሆነ የመቀስቀስ አባዜ አለው። ከዛ ማስተዋል ይመጣል፣ መረዳት ምናምን እያሉ እነዚህ ሂደቶች ይመጣሉ። እና ይሄ በተፈጥሮ እነሱ ጋር አልቆ ያለቀ ነው። እንዲያውም ማለቅም ሳይሆን በቃ አለ፣ እንደዚህ አይነት ሰዎች ጋር ይሄ ነገር አለ። ልክ ማንጎን ማንጎ አታረጊው። የማንጎን ዘር አፈሩ ከተመቸው፣ ፀሐይ ከተመቸው፣ አየሩ ከተመቸው የማንጎ ዘር ማንጎ ይሆናል።
እንጂ ማንጎ ማንጎ
ማንጎ አታረጊው ማለት ማንጎ አትፈጥሪም ወይ ደግሞ ሎሚ አትፈጥሪም ወይ ፓፓያ አትፈጥሪም። እና ያለ ነገር እንዳለ ለእኔ እነዚህ ሰዎች ማስረጃ ናቸው። እና በጣም ነው የሚደንቀኝ። አያልቅም። እዚህ ውስጥ ያለው ጥያቄ፣ እዚህ ውስጥ ያለው መደነቅ አያልቅም።
ምናልባት ሄደህ ነው ያየሃቸው? እኔ አንድ ሁለቴ አጋጥሞኝ ነበረ።
የሚገርምሽ አጋጣሚዎች ነበሩኝ። አሁን ምናልባት የቡናው ለምንድን ነው መሰለሽ የቡናውን የመረጥኩት፣ ከዛ በፊት በዚህ በመኖር ውስጥ ልክ አሁን ቡና አፈላሉን እስቲ ስርዓቱን ተመልከቹ። በጣም ሙሉ ነገር ነው። ቡና ራሱ አፈላሉ፣ ቡና ማፍላት፣ እንደገና ደግሞ ምግብ መስራት፣ አሁን የኛ ባህላዊ ምግብ አሰራር፣ ከዛ ቅጠል መበጠስ፣ ቁጭ ብሎ ተረት ማውራት፣ ህልም መፍታት፣ ይሄ መደማመጥ ማለት ሙሉ ነው። ይሄ የቡና አፈላል ከበራው ስርዓቱ በጣም ሙሉ ነው እና እሷ አንዷ part ነች። እቺ ሲኒዋን ገልብጦ ማየት በጣም አንዷ part ነች። መዓት ነገር ግን ዙሪያዋል። ይሄንን ከጥበብ angle ወይ ከ art angle ማየት ትችያለሽ፣ ከሳይንስ angle ማየት ትችያለሽ፣ ከመንፈሳዊ angle፣ ከብዙ angle ማየት ትችያለሽ። እና ለእኔ በጣም ሙሉ ነገር ነው። ስለዚህ ከዛ በፊት በመኖር ውስጥ ይሄ በፍለጋዊ ውስጥ የምፈልጋቸው ነገሮች ነበሩ። ሌላ በጣም ከዚህ ጋር relate የማያረጉ የሚመስሉ ግን የመረመርኳቸው ነገሮች አሉ። እነሱን የሚገልጽልኝ ቅርጽ ወይም ደግሞ እነሱን የሚገልጽልኝ የጥበብ form ስፈልግ ይሄ ታየኝ ማለት ነው። ስለዚህ የኤግዚቢሽኑም ርዕስ የነበረው ምትሃተ ንድፍ ነበር እና በጣም የሚገርመው ቅጠሉንም ያዳምጡታል ማለት ነው እነዚህ ሰዎች፣ ቡናውንም ያነቡታል። በቃ ይሄ የማንበብ ይሄ የማየት
ቅጠል የምንድን ነው?
አሁን ይሄ አሁን ዳማከሴውን እንዴት አወቁት? Or ጤና አዳሙን ምናምን፣ እነዚህ ስራ ስሮች መዓት አይነት ሕክምናዎች አሉ። ይሄ ሁሉ ሲጠቃለል፣ ይሄ ሁሉ የእውቀት ዘርፍ ብንለው ማለት ነው ወይም የማወቅ capacity አልተማሩም እነዚህ ሰዎች። ከየት መጣ? ለዚህ መልስ መፈለግ ከገረመን፣ ከደነቀን ወይ ካሳሰበን ለዚህ መልስ መፈለግ አለብን። አሁን በዛ መልስ ፍለጋ ውስጥ ነው ስመረምር፣ ሳጠና፣ ሳስተውል፣ ስገረም አንዳንዴ ግጥም ይሆናል፣ አንዳንዴ የሆነ ቅርጽ አገኛለሁ ያን የሚወክልልኝ። ስለዚህ የሚገርምሽ ራሱ በ art እንኳን ስታይ አሁን ቲያትር አለ፣ ሙዚቃ አለ፣ ስዕል አለ፣ ማአት ነገሮች አሉ። እነዚህ አንድ ቦታ አሉ፣ አንድ ቦታ ላይ ይቀመጣሉ። ያ በእንግሊዝኛው ritual ይሉታል። ስለዚህ በጣም ወደ ጥንታዊ ritual ወይም ደግሞ ይሄ ከበራ፣ አንድ ሰው ነው ይህችን ቃል ያቀበለኝ፣ ወደ እሱን መመርመር ስጀምር ነገሮች በአንድነት አንድ ላይ አሉ። እነዚህ ሳይነጣጠሉ single ሆነው አንድ ሰው ውስጥ ታገኘዋለሽ፣ ወይ ደግሞ ሶስት አራቱን አንድ ሰው ውስጥ ታገኘዋለሽ። አንዲት እናት ወይም አንዲት አያት ምግብ ስትሰራ ያን ሁሉ የኬሚካል እንትን ይሄ የሚቀመሙትን ነገሮች በሙሉ ሸምድዳ፣ ከዛ ለእያንዳንዱ ጉዳይ ደግሞ አስተሳስራ፣ ለምን ለዚህ ጉዳይ እንደዚህ እንደዚህ ሲሆን እንደዚህ እንደዚህ ሲሆን፣ ከዛ ደግሞ እጽዋቶቹን እንትን ብላ፣ ከዛ በኋላ እንዲህ ጭንቅላታቸው ውስጥ እኮ የህልም እኮ መዝገበ ቃል እኮ አለ። እኔ እኮ ተአምር እኮ ነው የሚሆንብኝ። አስቢው፣ እንዲህ ካየህ እንዲህ ነው ትርጉሙ። ማን ጻፈው? እንዴት ማን አቀበላቸው? በጣም ነው እኮ የሚደንቀው። እና ይሄ ሌላ ነገር እንዳለ፣ የሆነ ነገር እንዳለ፣ የሆነ እንዲያውም እኔ መማር ያለ ሁሉ እንደማይመስለኝ ታውቂያለሽ።
ከጀርባ
ማስታወስ ነው ያለው። ሲመችሽ ታስታውሻለሽ። እና በቃ ያስታውሳሉ። እውቀቱ አዎ አለ already።
ያለውን እውቀት recollect ማድረግ ነው ይላል ፕሌቶ።
Thank you። በቃ ማስታወስ ነው፣ ማስታወስ ነው። እና ማስታወስ መኖሩ በጣም art ምልክት ነው። አሁን ልጆች ምናምን ማንም ሳያስተምራቸው ግጥም ይጽፋሉ። ማንም ሳያስተምራቸው ማስታወስ የሚለው ቃል ይቀለኛል፣ በጣም ቅርብ ይሆንልኛል ለዚህ ሁኔታ። ከዛ ደግሞ የሆነ ነገር ይነካቸዋል፣ የሆነ ቦታ ላይ ይነካሉ። አቤት እሱን መነካት ስትከተዩ በቃ ኑሮ ምንድን ነው የሚሆነው? ሀሴት መስራት። ሩሚ እንደሱ ይላል። እነዚህ ሰፌድ የሚሰፉ፣ ምንጣፍ የሚሰፉ፣ ሸክላ የሚሰሩ፣ አንጥረኛ ምናምን ምናምን፣ እነዚህን ሰዎች በተለይ እዛ አካባቢ ይኖሩ የነበሩትን ሀሴት ሰሪዎች ይላቸዋል። Ecstatic makers ይላቸዋል። እና their bottom line ይላል የነፍስን ውበት የሚሰሩት ነገር በሙሉ ላይ መግለጽ ነው ይላል። በቃ ኑሯቸው እና ኑሮን ሙሉ ያደርገዋል። እንዲህ የሚነጣጠል ነገር የለም። ይሄ ሳይንስ፣ ይሄ art፣ ይሄ ባህል ምናምን ምንም የሚነጣጠል ነገር ኑሮ ውስጥ ሁሉ ነገር አንድ ላይ አለ። እንዴ በቅርብ እኮ ሳይንቲስቶቹም እንዳሉ ታውቂያለሽ፣ ገና ወደፊት ሊመጣ የሚችል የማናውቀው በሽታ መድኃኒቱ ሰውነት ውስጥ አለ ይላሉ። ይሄ ተአምር ነው፣ ሌላ ምን ይባላል? እና እነዚህ ፍለጋዎች ናቸው። እቺ የቡና ሲኒ ተገልብጣ የተፈጠረችዋ pattern ወይም ንድፍ ለእኔ ያዘ ይሄን ሁሉ ሀሳብ ያዘልኝ ማለት ነው። ሰዎቹን አወደስኩበት፣ ሁኔታውን እንድመራመረውና በአንድ በኩልም ደግሞ እንደዚህ አደባባይ ኤግዚቢሽን ሆኖ art ሆኖ የሚገርምሽ እኔ እርግጠኛ አልነበርኩ። ሄጄ ይሄ ነገር እውነት art ይሆናል art ይሁን አይሁን እንደሱ እኔ ስሜቱን ነው አረ በርታ ብለው በጣም ቀና የሆኑ ሰዎች አሉ። በተለይ ሰዓሊና ገጣሚ አገኘሁ አዳነ በጣም ነው የማመሰግነው። ወዳጄ ሰዓሊ ሙሉጌታ ገብረ ኪዳን፣ አጠገብ እህቴ በጣም ብዙ አግዛኛለች እና ብዙ አመት ወደ 5 አመት ምናምን የፈጀ።
አንተ የቡናውን ቅርጽ ስዕል ይሆናል አልክና ኤግዚቢሽን ነው ያዘጋጀው።
አዎ እንትን ነው የኔ መጀመሪያ ይሄ ስሜት ነው ለእኔ ያዘልኝ የምፈልገውን፣ ግን ለሰው ደግሞ እንዲህ አይነት ነገር art ብዬ አዎ ሄጄ ያማከርኩት ጥሩ ወዳጆች አሉኝ።
እንዳያስወቅሰኛል።
እነሱ ኧረ ይሆናል አሉ። መላኩ የፈንዲቃ፣ ሰዓሊ ታምራት እነሱ አገዙኝ። ሌላ ደግሞ በጣም ከመጀመሪያው ጀምሮ ቆንጂት Curator እና የ art ሰው ቆንጂት፣ እነሱ በቃ ሁሉም አግዘውኝ ለአደባባይ በቃ ማለት ነው።
እኔ እምልህ አሁን ቡና ላይ በጣም እኮ የሚገርም ነው። አንድ በትክክሉ አጠገቤ ቁጭ ብለው እንደዚህ የሚያደርጉ ሴት አውቅ ነበር እና አንድ ሁለቱን እስቲ አስተምሩኝ ብያቸው ነበር እና ማዕከል ላይ ቀጭን መስመር አለች። እሷ መስመር ከሄደች ቀና ነው መንገዱ ይላሉ። እና በደንብ ካጠናው እስኪ branch ኦችም አሉት፣ ወደ ጎን እንደዚህ የሚሰፋ እንትን አለው እና በራሱ ጊዜ የሆነ የሚያሰምርልህ ሳሩ ሁሉ ያለው እስከሚመስል ድረስ። ምናልባት አድማጮች ባልደግፈውም አሁን ግን ዝም ብላችሁ ቤታችሁ ውስጥ የሆነ የቡና ተላ የሶስተኛ ቡና ነው አይደል?
አዎ።
ነው አቦል ነበረ።
Usually ለማንበብ የመጀመሪያው ነው።
አዎ።
ትንሽ ቀምሰሽ።
ትንሽ ቀምሰህ ነው እና ትንሽ ሲቀር ነው እንደዚህ ደፋ ስታደርጋት ስኒው ላይ ራሱ art ሰርቶ ይቀመጣል እና እሱን ነው የሚያነቡት።
ትንሽ ሲቀር አንቺ እሱ ይገርምሻል። ሞራ እንደሚነበብ አታውቂም?
ሞራ ገላጭም ሲባል ደግሞ
ይነበባል። ተመልከቺ፣ መዳፍ ይነበባል። ጠጠር ጥለው ሌላ ዓለም ላይ ወደ 15 16 አይነት ጎግል አድርጌ pattern ኦች አሉ። Common የሚያደርጋቸው ንድፉ ነው።
ንድፉ ነው።
አንድ ንድፉ ነው። ሁለት ሰዎቹ የማንበብ ተሰጧቸው ነው። አሁን የኔ ጉዳይ የቱ መሰለሽ? የማንበብ አቅም ነው። የሚነበብ ነገር አለ። ተፈጥሮ በሙሉ እያንዳንዱ ነገር ይሄ mystic ኦች አሉ የተለያየ ዓለም ላይ። የእነሱን ጉዳይ ሳጠና ምንድን ነው፣ እያንዳንዱ ነገር መነበብ ከተቻለ ይነበባል ይላሉ። ይሄ ተአምር ለሆነው mysterious world እያንዳንዱ ነገር በር ነው ይላሉ። እያንዳንዱ ነገር ፊደል ነው ይላሉ። እዛ ጋር ካለቀ ጉዳዩ የማንበብና ያለማንበብ ጉዳይ ነው ማለት ነው። ማንበብ ደግሞ የሰው ልጅ እንደሚችል ምልክቶች አሉ አጠገባችን፣ እናቶቻችን፣ አያቶቻችን አቅሙ አላቸው፣ ያ የማንበብ አቅም። እኔ እሱ ነው በጣም fascinate የሚያደርገኝ። ለምሳሌ በተለያየ መልኩ ግሪክ ውስጥ ለምሳሌ የዶሮ ነው የምናምን አጥንት አይተው future የሚያዩ አሉ።
ኧረ እባክህ።
አዎ፣ መዓት አይነት መዓት አይነት መዓት አይነት ነው ያለው። እኔ እሱ ያን ያህል እንትን አሳሳቢ አይደለም።
የዶሮ አጥንት የትኛው ነው እባክህ? እግር ላይ ያለው
ይሄ የሆነ አንድ ጠፍጣፋ የሚመስል ነገር አለ።
መርገጫቸው።
Something ብቻ የሆነ ነገር ላይ ነው ያነበብኩትና መዓት አይነት አለ።
ስለሚረግጥ ገባ ብዙ ብዙ ዱካ ይኖረዋል።
አዎ፣ እንደዚህ ሻማ ሻማ እያዩ ብቻ ዓለም ላይ መዓት አይነት ነገሮች አሉ።
እሺ።
አሁን እሱ አይደለም ጉዳይ። እዚህ አሁን የተወለደ ልጅ ቢመቸው ምንም ነገር even እንትን ሞራም አያስፈልገውም። የሰው ልጅ capacity ው አለው። አልተመቸውም አልተመቸውም።
በውስጡ ያለ ነው።
አዎ አልተመቸውም። ልክ እንደ ማንጎ ነው። አሁን ወደዚህ አርባ ምንጭ ምናምን ስትሄጂ ጨንቻ የምትባል ሀገር አለች። Apple ከየቤቱ ነው የሚሰበሰበው። Apple ይመቸዋል። ሰውም ልክ እንደዛ ነው። ከተመቸው ያፈራል። እጥፍ ድርብ ነው የሚያፈራው። ሲያፈራ ደግሞ የምታውቂውን አይደለም የማታውቂውን ሁሉ፣ predictable አይደለም። አሁን የምናውቃቸው እውቀቶች አሉ አይደል? አስቢው 10 እጥፍ ቢሆንስ የማናውቀው እውቀት ያለን ግን ያለን ማለት ነው። እና ይሄ ሁሉ ነገር እንዲፈካ ወይ እንዲበዛ ማመቻቸት ነው። ማመቻቸት ማለት ምንድን ነው? ልክ ይሄ የቡና አፈላል ስርዓቱ የለም፣ ቄጠማ ይጎዘጎዛል፣ ቤቱ ይጸዳል፣ እንትን ምናምን ልክ ገና ስትገቢ ድባብ አለው፣ የሚገርም ድባብ አለው እና ከፍ ያደርግሻል። ከዛ ሲቆላ ቡና እኮ plant ኡ ecstatic plant ነው፣ ከፍ ያደርጋል። የሆነ አይደል፣ የሆነ ደስ የሚል እሱ ceremony ው ከፍ ያደርግሻል። የዛኔ ከዚህ ከያው ምልሽ ordinary ነገር የለም፣ ግን ትንሽ ከተለመደው ወጣቴና የማየት የማዳመጥ ስስ የመሆን የመነካት እድልሽ ከፍተኛ ነው የሚሆነው። እሱን ነው ማመቻቸት የምለው። የዛኔ እንዲያውም አንድ ቀን በቅርብ መንገድ ላይ ስወጣ ጆሮዬ ውስጥ የገባ ወሬ ነው፣ ያው ካለሽበት ታዳምጫዋለሽ እና እናቴ ትላታለች፣ ያው ጎረቤቷ ነች። በእናትሽ እንደው ጠዋት ህልም አይቻለሁ፣ ማታ ቡና አፈላልሻለሁ፣ ህልም ትፈቺልኛለሽ። ይሄ የ act of ritual ኡን አይሽ ቡና አፈላል እንትን ታረጋት እንዲመቻት ታረጋታለች። ይሄ በጣም human nature በጣም ተፈጥሯዊ የሆነ ነገር ነው። ልክ አንድ ዘር የሚመቸው አፈር ውስጥ እንደምናረገው ሰውም ሲመቸው ይፈካል፣ ያፈራል። እና Natural ም ነው፣ እንደ ተአምርም እንደሆነ አጓጉል ነገርም መታየት ያለበት አይመስለኝም እንዲሁ ሳስብ።
አንተ እንትን ማለት ጀመርክ፣ የወደፊት መናገር ጀመርክ። ከምታየው ከልምድም እኮ ይመጣል። ያው በነገራችን ላይ
እኔ honestly እኔ ብዙ ሰው ይጠይቀኛል፣ እንዴት ነው ይህንን ምናምን ነው። እኔ ውበት ነው ያየሁት። ለእኔ ሌሎች በሱ ምክንያት ብዙ አይነት I don't know insight እይታዎች፣ ብዙ አይነት እይታዎችና ለምመረምራቸው ነገሮች ብዙ መረጃና ማስረጃዎች አግኝቻለሁ፣ ወይም ደግሞ ተሞክሮ እነሱን አግኝቻለሁ። እና ያው አሉ የሆኑ ይሄ የምታዳምጨው፣ የሚሰማሽ፣ ሚነካሽ ምናምን ሲመችሽ እንደሱ አይነት capacity አብሮ እንዲያውም የዛሬ 6-7 ዓመት በጣም በተደጋጋሚ ህልም አይ ነበር እና ምንድን ነው ህልም ብዬ ህልምን ለመረዳት ብዙ ብዙ አይነት ጥናት አካሂጃለሁ። ሰዎችን እጠይቅ ነበረ። አንዳንድ ሰው ይፈታልሻል፣ አንዳንድ ሰው እንትን ይልሻል ምናምን። እና ይሄ ጉዳይ በብዙ መልኩ አሁን በቡናው ብቻ አይደለም፣ በህልም መዓት ጉዳዮች አሉ። በቃ ሙሉ ጊዜ ሰጥቼ የመረመርኳቸው ማለት ነው።
የህልም እንኳን እኔ እጋራለሁ።
አዎ።
የህልም መጽሐፍ አለኝ ለነገሩ።
ማንም ሰው
ጠዋት ጠዋትም ብስራት ኤፍኤም ላይ ህልም እንፈታለን ጠዋት ሲነሳ።
ከምርሽ ነው? Wow፣ ደስ ይላል።
12:30 ላይ በትክክል እንፈታለን እና ልክ ነው፣ የመረመርኳቸው ነበሩ። ለምሳሌ አሁን ወደ ግብጽ ብትሄድ፣ ወደ እኛም የድሮ የህልም አፈታት ብትሄድ፣ የስነ ልቦናው ሲግመንድ ፍሮይድም የሚተረጉምበት፣ እንደውም ሲግመንድ ፍሮይድ ከታወቀበት መካከል dream interpretation የሚለው በህልምም ነው ብዙ ሰውም ለመዳን ሕክምናም ነው፣ therapy ም ነው እና ብዙ ሰዎች
ሕክምና። አፍሪካኖች እንደሚሉ ታውቂያለሽ? የአፍሪካን ሐኪሞች አዋቂዎች እናቶቻችን አንድ ሰው ታሞ ሲሄድ፣ በጣም መወዳት ነገር ስለሆነች ነው ስላስታወስሽ ነው። አንድ ሰው ታሞ ሲሄድ መቼ ነው በተረት መመሰጥ ያቆምከው ነው መድኃኒቱ።
ኧረ እባክህ።
መቼ ነው መነሸጥ ያቆምከው? በሙዚቃ መነሸጥ ያቆምከው መቼ ነው? መቼ ነው የደነደንከው? ስስነትህ መቼ ነው ያቆመው? ውበት ማየት መቼ ነው ያቆምከው? ሐሴት ቀንሶብሃል ነው ጥያቄያቸው።
ያኔ ነው መታመም የተጀመረው ነው።
አዎ፣ በቃ ተውና እሱን ሐሴትህን አብዛ ነው ጨዋታው። መነካትህን አብዛ እና ሌላ ከዚህ ሌላ የመድኃኒቶች ንጉስ እኮ ነው።
በክሪ አህመዲን ከኔ ጋር ቆይታ እያደረገ ይገኛል። አንዳንዶቹ አንስማማበትም እያለ ማስታወስና መማር በሚለው ላይ፣ ስለዚህ ሁለት ነገር እስቲ እንግዲህ ደግሜ ላስታውሰው። የሎሬት ጸጋዬ አንድ ነገር የሚላት ነበር። ሰው በፊደል ገበታ፣ ሰው በሁለት ነገር ይማራል። አንድም ከፊደል ገበታ በሳር ሀ ብሎ፣ አንድም ከመከራ ማዕበል በአሳር ዋ ብለው የሚል በሁለት ነው የሚመጣው ማለት ነው። አንደኛ በ experience፣ አንደኛ ደግሞ ዝም ብሎ በ innate በውስጥ ዝም ብሎ አብሮ የሚፈጠር ነው ብለው ሁለት አይነት ያመጣሉ። አሁን አንተ ደግሞ ማስታወስ ነው ያለው ካልክ፣ መማር የለም ካልክ፣ ምናልባት ይህ አሁን ትምህርት የምንለው እንዲሁም ደግሞ ሰው የሚዳክርበት ምናምን ዜሮ ነው ማለት ነው።
እኔ ጥያቄ ነው የምጠይቀው። የሚገርምሽ ነገር ጥያቄ ነው የምጠይቀው።
አትመልስም።
አሁን ሰው ከፊደል ነው አይደል የሚማረው? ፊደል ከየት መጣ? ሞክሪ።
አሀ፣ እኔ እየጠየከኝ ነው?
እባክሽን፣ እባክሽን።
እኔማ ጭራሽ በትምህርት ስለማላምን።
ግድ የለም፣ እንደው ሞክሪ እንዲሁ ዝም
እሺ፣ ፊደል ከየት መጣ? በስምምነት ጽፈውት ነው።
ማን ጻፈው?
እንደዛ እንደዛ እያለን ከሄድን በቃ የፊደል ዝም ብሎ ከዚህ ውጭ ከምንኖርበት ዓለም ውጭ ነው ልንል ነው።
ወይ እንደሱ ነው ወይ የሆነ ሰው ጽፎታል።
የሆነ ሰው አይጽፈውም።
ከየት መጣ? እኔ እኮ ለሱ መልስ ካገኘው እኮ እኔ ችግር የለም፣ ይህን ሁሉ ተዋለሁ። ከየት መጣ? እኔም እንደማስብ ታውቂያለሽ? በምናብ ማለት ነው። ዓለም ላይ ያለውን እውቀት በሙሉ ብታጠፊ፣ ዓለም ላይ ያለውን ሰው በሙሉ አንድ ሰው ሳይቀር ሰብስበሽ ቢገኝና memory ውን በሙሉ delete ብታረጊው፣ ብታጠፊው፣ ይሄ ሁሉ የተጻፈ ነገር ተደግሞ ይጻፋል። እኔ እንኳን ጉዳይ ትምህርት ያስፈልጋል ያስፈልግ ከፊደል የመጣው no, no, no፣ ይሄ ሁሉ የመጣው ከሰው ውስጥ ነው። የሳይንስ ግኝቶች ከየት ነው የመጡት? አሁን ትምህርት ብለን ስም የሰጠናቸው ከየት ነው የመጡት? Inspiration ናቸው፣ ግልጸት ናቸው፣ እይታ ናቸው። ሰው በተፈጥሮ ያ ነገር አለው። ልክ ዘር አፈር ሲነካው ምን ይጀምራል?
መብቀል ጀምራል።
ዘሩ አለ። እዚህ ዘር ውስጥ ዛፍነቱ አለ፣ ቅርንጫፍነቱ አለ፣ ቅጠልነቱ አለ፣ አበባነቱ አለ። ያ የሚገርም ሽታው አለ። መዓት ተአምር ነው ውስጡ ያለ። ይሄ ሁሉ ልክ ከዚህ ከህይወት ከምትባለው ነገር ጋር ሲነካካ፣ መነካት በጣም የሚገርመኝ ነገር ነው። ሲነካካ ማፍራት፣ ማፍካት፣ ማደግ ይጀምራል። ከዛ ይሄ የፈኩት ነገሮች በሙሉ ምሳሌ ጥቀስ ብትኝ ፊደል፣ ሙዚቃ፣ ምናምን ምናምን ሁሉ ነገሮች የመጡት ምንጫቸው ሰው ነው የኔ።
ሰው መሳሪያ።
አሁን ትምህርት የምንላቸው ነገሮች በሙሉ ትምህርት የሚባለው ነገር ከመፈጠሩ በፊት ሰዎች ኑሯቸው ውስጥ መኖር ውስጥ አንድ የዛሬ ስንት ዓመት ያነበብኳን ነገር ነበረች። ውሃ ሊያወጡ ገጠር ይሄዳሉ። የውሃ ይሄ እንትን ምሁራኖች የተማሩ ሰዎች እና ይላሉ፣ ይሞክራሉ፣ ያጣሉ። አንድ እረኛ ልጅ ምን ሆናችሁ ነው?
ጠቆማቸው።
አዎ፣ ምን ሆናችሁ ነው ምናምን ሲላቸው እንዴ ውሃ ይሄን ሁሉ ጊዜ አዎ፣ እስቲ እዚህ ጋር ቆፍሩ፣ እዚህ ጋር ቆፍሩ፣ እንዴት አወቅ ሲሉት ኑሮዬ ነው። አሁን እዛ ጋር እንትን አይልም። ሸክላ ሰሪዎችን ተመልከቺ። ሸክላ ስራ ውስጥ የኬሚስትሪ እውቀት አለ፣ የፊዚክስ እውቀት አለ፣ የ art የ form እውቀት አለ። ነጥለው ግን አያዩትም። ሙሉ ነው፣ እዛ ጋር ኑሮ ነው። አሁን ኑሮ የሚባለው ቃል ማአት ነገር ውስጡ አለ። ግድ የለም ስልጣኔያችን ነው ለይተን አወጣን። ከዛ ውስጥ ኬሚስትሪ አለ፣ ደግ እሰይ፣ ምን ክፋት የለውም እኮ። ፊዚክስ አወጣን ለብቻው፣ maths አወጣን፣ ለያየ ናቸው። መለየት አንድ የእውቀት አካል ነው። ግን ልዩነት ውስጥ ደግሞ ትስስር ማየት ደግሞ ሌላ የላቀ ደረጃ ነው። እነዚህ የተለያዩ የሚመስሉ ነገሮች ውስጥ፣ በተቃርኖ የተቀመጡ ነገሮች ውስጥ የሚገርም አይነት ትስስር፣ ውህደት፣ ጥምረት መኖሩን ማየት ደግሞ ሌላ ደረጃ ነው። ስለዚህ እነዚህ አሁን ይሄ ትምህርት፣ ይሄ ሳይንስ፣ ይሄ እንትን፣ ይሄ religion፣ ይሄ መንፈሳዊ ምናምን የሚባሉ የሚነጣጠሉት ነገሮች ራሱን የቻለ አንድ ደረጃ ነው። ግን እነዚህ ደግሞ የሚገርም አይነት ትስስርና አንድነት አላቸው። Everything is everything ይላሉ። Everything turns into everything else። በጣም እንደዚህ ነው። ዝም ብዬ እዚህ ጋር አንድ ነገር ላንብብልሽ። ለምሳሌ ይላል፣ አንድ ቃል ለመፍጠር ሞክሬያለሁ፣ ኪነ ፈውስ ይላል። ምክንያቱም የምሰራቸው ነገሮች በሙሉ art ና
ኪነ ፈውስ ኪነ ጥበብ ነበር።
ኪነ ጥበብ አለ፣ ደግሞ ፈውስ ለብቻው አለ።
አሁን
እኔ ሁለቱም ህይወቴ ውስጥ አሁን ኑሮዬን ነው የምኖረው። ዲግሪ የለኝም or ምናምን ምናምን እንደዚህ ነገር ኑሮዬን ነው። ኑሮዬን እጽፈዋለሁ፣ ኑሮዬን እስለዋለሁ፣ ኑሮዬን እውቀት ወይም ደግሞ ስራ ለማድረግ እሞክራለሁ። ትግል ነው። እና ለምሳሌ ይላል ወይን ያስተፌሰ ልበሰብ የሚለውን የቅኔ ዘርፍ ዘርፌ አግራሞቴን ሳስተነትን የወይን አዘገጃጀት ሂደት በራሱ ኪነ ጥበባዊ ርቀቱ፣ ክህሎታዊ ጥልቀቱ በወይን ጠማቂውና በወይን ወይም በሰሪውና በተሰሪው መካከል የተፈጠረው መስተጋብርና መስተዋድድ በማስተዋል ይህ የተደመመ ሰው ይነካል፣ ይቀሰቀሳል፣ ይነቃል። ከዚህም በሚያገኘው ኃይል ታግዞ ጠፍሮ ከያዘው ፍርሃትና ጥርጣሬ ወጥመድ በመላቀቅ ከከፍታው ሰማይ የእይታን ግልጸት ውበት አድንቆ ጥዑም ዜማዋን አጣጥሞ ማረፊያውን ከተራራው ጫፍ ላይ በማድረግ የኑሮ ጉልቻውን አሰናድቶ የህልውናውን ኃይለ ነበልባል በመቆስቆስና በማንደድ ለማንነቱ ሙቀትና ብርሃን ይቀዳጃል። ከዛም በርቀት የብርሃኑን ጭላንጭል አይተው ቅርበቱን ለታደሙ ወዳጆቹ በስነ ቃል ያካፍላቸዋል። እንዲህ እያለ ተሰውሮ የቀረ ምሳሌ ያልያዘው አንድም ነገር የለም። ከብርሌው አንጀት በተዘፈቀደ ጠጁም አልተጣለም። እሳት የሆነች ነፍስ አቅፎ የሚያሳድር ገላ አፈር አይደለም በማለት ወይ ይገልጸዋል ወይ ይሸሽገዋል።
ይኸው ነው።
ይኸው ነው በረከቱ፣ ይኸው ነው።
አሪፍ እይታ ነው። ደስ ይላል።
ወደድሽው? እሰይ፣ ይሄው ነው በረከቱ፣ ይሄው ነው።
እሺ፣ ምናልባት ይሄ አዲስ style ይመስለኛል አይደል? የአጻጻፍ ላይ እኛ የምናውቀው
ያው የስሜት ጉዳይ ነው።
ያንተ ነው።
እንግዲህ ሆነ፣ እንግዲህ እንደዚህ ሆነ፣ አስቤው አይደለም ግን ያው ሆነ። በኋላ ለተለያዩ ሰዎች እንዴት ነው ይሄ ጉዳይ እኔ አማክራለሁ።
አዎ።
ወዳጆች አሉኝ፣ በጣም ቀና ምርጥ የሆኑ ሰዎች አካባቢ አሉ። እንደ ሁሌ እንዳመሰገንኳቸው ነው የምኖረው እና አማክራለሁ። ካበረታቱኝ ያው ይሆናል ማለት ነው። እንደሱ ነው የሚሆነው።
ካላበረታቱም ግን መቀጠል አለብህ። ለምን?
ለራሴማ እቀጥላለሁ፣ ግን ለሰው ለማካፈል ትንሽ የሰዎች ምክር መስማት፣ አስተያየት መስማት በጣም ሸጋ ነገር ነው።
አዎ፣ ለሰውን ለማካፈል። አዎ ጥሩ ነው።
በጣም።
ምናልባት የሩቢያት ግጥሞች የሚባሉ አሉ።
እዴ አዎ አዎ፣ ኧረ
አዎ፣ በእነሱ እንዴት ነው? ደስ ይለዋል?
እንዴ እነሱ እግዚአብሔር ይመስገን እነሱን ያሳደጉኝ።
አዎ
ሩባያት ጋሽ ተስፋዬ ገሰሰ፣ የሚገርምሽ እድለኛ ነኝ።
አዎ አዎ አዎ
ጋሽ ተስፋዬ ገሰሰ ጎረቤቴ ነበረ እና ገና ልጅ ሆኜ የሩባያት ሲተረጎም እዛው አካባቢ ጎረቤት ስለነበር መጽሐፉ ቤት መጣ እና ሙሉ መጽሐፉን ሸምድጄው ነበር።
አዎ
ይገርምሻል ልጅ ሆኜ።
አትቀልድ።
አዎ።
አንዷን እስቲ በልልኝ።
ምን ልበል፣ ቤት በኩል ልበልልሽ፣ ቤት በኩል ትዝ የሚለኝን እንደው አንድ የሚገርማል።
ትዝ የምትልህ።
ምን ይላል መሰለሽ፣ ገና ሲጀምር ስለ ከመንቃት ጋር ስለተያዘ ማለት ነው። ንቃ አያጎህ ንጋቱ የምስራቁ አዳኝ የምስራቁ አስጋሪ ከሌሊቱ ጣባ ከሌሊቱ ቆሪ ወንጭፏ አሎሎ የእሳት አሎሎ ኮከብ አባራሪ የጌቶችም እልፍኝ ቁንጮ ግልላቱ የብርሃን ሸምቀቆ አጥልቋል ባንገቱ ይላል።
የብርሃን ሸምቀቆ።
ድንቅ እኮ ነው።
አሁን ገበያ ላይ ይኑር አይኑር አላወቅኩኝም።
አለ ይኖራል አለ
አለ። አዎ ቢያነቡት አድማጮች ደስ ይለኛል። ምክንያቱም እንደው በጣም ቆይቷል።
አለ አለ። እንዲያውም አፈ ታሪክ ሁሉ ተጨምሮበት ከግጥሞቹ በተጨማሪ።
10 ዓመት። አዎ በጣም። ኦ አዲስ።
አዎ አዎ አለ አለ አለ።
አዎ እኔ በፊቱ ትንሽ መድብል ነበረች፣ ግን የሚገርም ነገር ውስጡ ነበር።
አዎ አዎ። አሁን ሁለተኛው ላይ ትንሽ ተጨምሮበታል። በጣም ሸጋ ነው ሸጋ ነው።
ስለዚህ ብታነቡት ደስ ይለናል።
እዴ እዴ
ምክንያቱም ደሳስ የሚል ቋንቋ አለው።
ኧረ በጣም በጣም ኧረ ተአምር ነው ተአምር ነው
ጋሽ ተስፋዬ ገሰሰ ደግሞ ያንኑ የራሱን የደራሲውን ይዞ መምጣት ነው ታሪክ በራሱ ድንቅ ነው።
ተአምር እሱ ተአምር ነው።
እንቀጥል። ምናልባት የቡና ስኒው ላይ ልምጣ አሁንም መልሼ።
እሺ እሺ ይቻላል።
ዙር ነው ብለኸኛል ህይወት
ዙር ነው እዴ ዑደት ነው ዑደት ነው።
አይደል? ያው እንደ ክብ ነው። ከነጥቡ ተነስቶ ወደ ነጥቡ ትመጣለህ።
አዎ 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 የክብ ልክፍት።
ስለዚህ ቀደም ሲል የቡና ስኒ ላይ ያለውን ነገር ወሰድክና እንደውም እኛ ቢሮ ላይ መተህ ንድፍ እያየ ነበረ። እኛ ዝም ብለን እንደ ድንገት ነው፣ ሰዓሊውም አይታወቅም።
አዎ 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 አይገርም።
ወንበር ስናስጠጋ ነበር የተነደፈው እሱ ንድፍ። ምንድናት ይቺ ንድፍ? ምንድናት? ከየት ነው የምትመጣው?
ምን አለ ንድፍ ብዙ ነገር ነው፣ ግን ይሄ ህይወት ለመኖሩ የሆነ እንቅስቃሴ ለመኖሩ ሁሌ ህይወት አሻራ ትተዋለች። Pattern አለ።
አሃ ራሱ።
ይሄ ንድፍ ህይወት ውስጥ አለ። ሁሉ ነገር የሆነ ቅርጽ አለው፣ የሆነ form አለው እና ያ form የሆነ ውበት ይይዛል። አሁን አርቲስት ውበት ያያል፣ ሳይንቲስቱ ሊለካው ይፈልጋል። ትርጉም አለው፣ ትርጉም ይሰጣል። እና በጣም የሚገርመው እዚህ ይሄ ልክ ሲይዝሽ ይይዝሻል። ይሄ መያዝ ወይም ደግሞ ይነካሻል። አሁን ሲነካሽ እዛ ጋር ትቆያለሽ እና የሆነ ነገር ያቀብልሻል። እኔ በፍጹም ማላቃቸው ቋንቋ ሙዚቃ ሰማለሁ። ቋንቋውን አላውቀውም፣ ሙዚቃውን ግን ሰማዋለሁ። የሆነ ስሜት ይፈጥርብኛል። የሚገርምሽ እንግዲህ ከግጥሞቼ አንዱ በዛ ስሜት ተጽፎ ቢሆንስ እኔ በምን አውቃለሁ? እንዴት ምንም ነገር በተጽዕኖ ውስጥ ነው ያለው። ይሄ ቤት በቅርጹ ምክንያት በቀለሙ ምክንያት እኛ ላይ ተጽዕኖ ያሳድራል። እኛ በባህሪያችን ምክንያት በስብዕናችን ምክንያት እዚህ ቤት ላይ ተጽዕኖ እናሳድራለን። ምንም ነገር ምንም ነገር ላይ እንትን ነው ይሄ ቁርኝት አለ የምልሽ ለዚህ ነው ተጽዕኖ አለ። አሁን ያ ቦታ ላይ የተፈጠረው pattern ብታቂውም ባታቂውም ብታስተውዩም ባታስተውዩም የሆነ ተጽዕኖ አንቺ ላይ እየፈጠረ ነው። ሙዚቃ ሊያጽፍሽ ይችላል። የሆነ ሀሳብ ሊያሳስብሽ ይችላል። የሆነ ግኝት እንድታገኝ ሊያደርግሽ ይችላል። እስቲ ግኝቶች በሙሉ እንዴት እንደተገኙ በሰዓቱ የነበሩ ሰዎች ሲገልጿቸው እንዲህ ከጨዋታ ሊገኝ ይችላል። ከሆነ ነገር ውስጥ እኮ ነው እቺ state of እንትን የምታስተውይበት ሰዓት አለች። ድንገት ነው የምትሆነው። እሷን ነው መያዝ ያልቻልነው። አሁን።
አንድ ሰዓሊ or አንድ ገጣሚ፣ አንድ ሳይንቲስት ይሁን process ኡን መያዝ በጣም አስቸጋሪ ነው። ሂደቱ መቼ ተነክተሽ፣ ምን ሰጥቶሽ፣ ምን አርገሽ፣ ምን እንደሰራሽ process ኡን መያዝ በጣም በጣም ድንቅ ነገር ነው ከተቻለ፣ ድንቅ ነው ከተቻለ። ግን ብዙ ጊዜ አንችል፣ በጣም በ high speed ነው፣ ፈጣን ነው። እንደገና አንችለውም። እንትን ይሄ ምንድነው የሆነ አይነት ደስታ ውስጥ ይከተናል፣ የሆነ አይነት ከፍታ ውስጥ ይከተናል። እና ብዙ ጊዜ process ኡን ወይም ደግሞ ሂደቱን መጨበጥ ትንሽ ይከብደናል። ግን ሆኖም ሁሌ እኛ ጋር ስላለ፣ የተፈጥሮ ጸጋ ስለሆነ ችግር የለውም።
አሻራ ስትል እየገረመኝ ነበረ። ሁሉም አሁን ለምሳሌ የድሮ እዚህ ቦታ ዳይኖሰር ነበር ለማለት አሻራ ነው የሚፈልጉት ብዙ። እና ሰው እያንዳንዱን ሳያስበው ለካ አሻራ ይጥላል። እስክሪብቶም ከጣለ፣ ሽቶም ሸቶ ከጣለ፣ የሆነ ነገር ብቻ አሻራ አለው ማለት ነው።
በደንብ በደንብ ተፈጥሮ ውስጥ አለ፣ ይሄ ኑሮ ውስጥ አለ።
ዛፍ ከወደቀ
በእያንዳንዱ በምናደርገው ነገር ውስጥ ይሄ ነው እንግዲህ። አሁን ይሄ በጣም ለተፈጥሮ፣ በተለይ በአሁኑ ሰዓት ለተፈጥሮ በጣም ቅርብ የሆኑ ሰዎች፣ ለጽሞና፣ ለዝምታ እንደዚህ አይነት ነገር ቅርብ የሆኑ ሰዎች የማስተዋል አቅማቸው ከፍተኛ ነው። ስለዚህ እነዚህን ንድፎች ወይም እነዚህን pattern ኦች፣ እነዚህን ቋንቋዎች የማየት እድላቸው ከፍተኛ ነው። ጊዜ ያመለጠን ብሎ ስጋት ምናምን የለባቸውም። በዝግታ በሆነ ሂደት ነገሮችን ያያሉ እና ብዙ ጊዜ የመገመት፣ ይሄ ነገሮችን predict የማድረግ ነገር ከማስተዋል ጋር በጣም ቁርኝት አለው፣ በጣም ግንኙነት አለው። ይሄ ከመመርመር፣ ከመመራመር፣ ከመሞከር ጋር ነገሮችን የመገመት፣ ምክንያቱም ድግግሞሽ ታያለሽ፣ የሆኑ ነገሮች ታያለሽ፣ ታመዛዝኛለሽ፣ ወደኋላ ትሄጃለሽ እና ሂደቶቹን አይተሽ፣ ድግግሞቹን አይተሽ የሆነ ነገር ከትንሽ ደቂቃ ወይም ደግሞ ለነገ ምና እንደዚህ ሜትሮሎጂ እንደሱ ነው የሚሰራው። Even ሳይንስም ቢሆን ድግግሞሽ ነው እኮ predict የሚያደርጉ፣ እንዲህ እንዲህ ሊሆን ይችላል፣ ድግግሞሽ አይተው ነው። እና እነዚህ ነገሮች የመጡት ከተፈጥሮ ጋር ኃይለኛ ቁርኝት አላቸው። የተነጠሉ ነገሮች አይደሉም። ይሄ መነጣጠል የሚለው ነገር አሁን በጣም ገዘፈና አቅም ኖረው ተጮኸለት ምናምንና በዚህ በተነጣጠሉ ነገሮች ውስጥ ቁርኝት ማየት አለመቻል ነው የፈጠረው እንጂ ነገሮቹ።
ለአንዳንድ ሰዎች ምሰጣም ብትል ወይ ደግሞ አርምሞ ብትል፣ ጥሞና ብትል፣ ራስን ወደ ውስጥ ማየት፣ ከዚህ ከምናውቀው ዓለም በላይ ሄዶ ደግሞ ሌላ የመንፈስ ዓለምን መመርመር የሚሉና ሌሎችንም አይ አብዷል፣ በቃ ለየለት ነገር አታገኙትም የሚባል።
የሚገርምሽ እኮ ሁለቱም እኮ ነው እንደ እብደት የሚቆጠረው። ወደ ውስጥም ብትገቢ ወደ ውጭም ብትሄጂ አይገርምሽም? ወደ ውጭም ብትሄጂ እኮ እንደዛ እኮ ነው የሚቆጠረው። በጣም እኮ ነው የሚገርመኝ። አይገርምም? አሁን የሆነ ነገር አንስተሽ ወደ ውጭም ብትሄጂ እስቲ ውጭ የሚባለው የት ነው? ለምሳሌ ዛፉን አይተሽ በዛፉ ብትመሰጪ ወደ ውስጥ ገባሽ ነው የሚባለው፣ ወደ ውጭ ነው የሚባለው?
ወደ ውጭ ነው፣ ወደ ውጭ ነው።
ግን በዛም ብትሄጂ አንቺን ነው የምታገኘው።
አዎ፣ እየሄደ ነው ትባላለህ።
እንትኑ አንድ ነው። የሚገርምሽ experience ኡ አንድ ነው። በዛፍ ውስጥ ብትገቢ የሆነ point ላይ ስለ ራስሽ ታውቂያለሽ። በዛፍ ውስጥ ስለ ራስሽ ታውቂያለሽ።
አዎ አዎ አዎ።
So ወዴት ነው ውጭ፣ ወዴት ነው ውስጥ? እንዲያው ዝም እንዲያው እህስ ጠጅ አምጣ ይልቅስ ይላሉ ዑመር ኸያም።
ዑመር ኸያም ጋር አለ እንደ እሱ ነገር?
ይሄ ነገር የትርጉሙ ላይ እንዴ?
ትርጉሙ ላይ አለ።
አዎ፣ No, ጋሽ ተስፋዬ ገሰሰ ዑመር።
ስንቅነህ ነው አይደል የተረጎመው? ጋሽ ተስፋዬ ስንቅነህ የሚባል ልጅ ደግሞ በሌላ በአዲስ ይመስለኛል እንግዲህ ያው ትርጉም ለአራት ሰው ቢተረጎም።
አዎ፣ ልክ ነው። ኦታምፑልቶ 40 ጠብታዎች። አዎ፣
በጣም የሚገርም ነው ኦመር ኸያም ራሱ።
ድንቅ ናቸው። አዎ፣ ምን ይላል መሰለሽ? እጆቼን አንስቼ ጮኩኝ ወደ ሰማይ፣ ምንም ትርጉም የለው የኛ መኖር ጉዳይ፣ ምንም አሾ የለህ ልጆችህ እንድናይ፣ በጭፍኑ ይግባህ ሲል መለሰልኝ ሰማይ።
ዝም።
ዛዲያ ወዲች ዓለም ወደ ጭንጉሏ አንገቴን ደፋሁኝ ቢገባኝ ሚስጥሯ፣ ጠጣኝ አጣጥመኝ ውጠጠኝ አትፍራ በዋቃ ከነቃ አይሆንምና ዕቃ ይላል። እንግዲህ ምን ይደረግ?
አሪፍ ነው። ግጥም ራሱ እኮ እንትን ህይወትን ነው የሚገልጸው።
ውዴ ተአምር ነው እኮ፣ ሌላ መሄጃ እኮ ነው።
እና
በዛም ብትሄጂ ያው ነው፣ በዚህም ብትሄጂ ያው ነው መድረሻው አንድ ነው። የተለያየ ይመስላል። አሁን ግጥምና ስዕል የተለያየ ሊመስል ይችላል። ይሄ ቀለም ነው፣ ይሄ ፊደል ነው። ሙዚቃ ብታይ እዛ ድምፅ ነው።
አይ ምንጫቸው አንድ ነው።
በሶስቱ መሀል በአራቱም በአምስቱም በፈለግሽው ጥሪ በእነሱ ውስጥ የሚገርም አይነት ትስስርና ቁርኝት አለ።
ጥበብ አለ።
እግዚአብሔር ይመስገን አሁን physicist ኦቹም አገኙት፣ unified theory ምናምን ብሎ አስቀምጠዋል። ሁሉ ነገር የተሳሰረ ነው።
አሳሰሩትና ቁጭ አሉ።
ያው ደረስንበት አሉ ገጣሚዎቹ፣ ባለቅኔዎቹ የዛሬ ስንት ሺህ ዓመት ቁጭ አድርገውታል።
ያው 100 ዓመት ስንት ዓመት
አዎ ተናግረውታል።
ለሁሉ ነገር መሰጠት ያስፈልጋል ብለህ ትገምታለህ ወይስ?
እንዴ የተሰጠ ነው እንጂ ምን መሰጠት ያስፈልጋል? Already የተሰጠ እኮ ነው።
እኔ ይሄኛውን ነገር ለማሰብ ለምሳሌ ስለ ዛፍ ስለምትለኝ ስለምን ስለምን ስለ ጸጥታ ስለምን ብትለኝ መሰጠት አለብኝ አይደል?
እኔ የተሰጠ ነው ብዬ ነው ማስበው።
እሱን ለማሰብ
የትኛው ነው ውስጥ የተበደለ? አሁን ብዙ የማንጎ ዛፎች አሉ አይደል? የትኛው ነው የተበደለው? ሁሉም በቃ ሁሉም አላቸው እዛ ውስጥ ቅርንጫፉም ቅጠሉ ምኑም ሁሉም አለ። እና እሱ ተአምር ነው። ለምን አንዳንዱ የሆነ ቦታ ሊበቅል ይታገላል፣ አንድ የሆነ ቦታ ተመችቶት ያፈራል። እሱ ተአምር ነው። እሱ ተአምር ነው። የሚገርም
ምቾት ሲባል እምልህ ዛፍ ለምን ተመቸው? ያው በሳይንስም ከሄድን የአፈሩ ሁኔታ ምናምን ምናምን እያልን ልንዘረዝር እንችላለን። የሰው ምቾት ምንድን ነው?
በጣም የሚያምር ጥያቄ ነው የጠየቅሽኝ። እኔ እንደዚህ ነው ብዬ አልሽም፣ ግን እኔ በጣም ተመችቶኝ ነው ያደግኩት። እኔ ትምህርት ቤት እያለሁ በጣም ረባሽ ተማሪና የተጨበጨበለት ሰነፍ ተማሪ እና በቃ ልጅም ሆኜ እንዲሁ ትምህርት አይሆንም፣ አይቀናኝም፣ አይሳካልኝም፣ ብቻ አይሆነኝም እና በጣም ይቀጡኝ ነበረ። እና አሁን እሱ ለእኔ ምቾት ነበር።
መቀጣት።
አዎ በጣም ምቾት ነበር። አሪፍ አድርገው ነው እንዲመቸኝ ያደረጉኝ። እንግዲህ እንዴት እንደሆነ አላውቅም።
ስለዚህ ሰው ውስጥ ለተመቸው ነው ምቾት እንጂ።
እንግዲህ ይሄ አሁን እኔ ተረዳሁት ነው። እንግዲህ ለአንዳንዱ እንደዛ ሊመቸው ይችላል። እንዲህ አንዳንዴ እኮ አንዳንድ ልጆች አይተሻል፣ አሁን ጎረቤት ምናምን የሚገርም ክፍያ እየተከፈለላቸው ተመችቷቸው እየበሉ እየጠጡ ምናምን፣ ግን እንደው ምንም የለም እንደው ሞኝ ይሆናሉ እንደው ዝም ብሎ።
አልተመቻቸውም ውስጣቸው።
ይሄ እግዚአብሔር ጥበብ ነው፣ ማን ያውቀዋል? እሱ ይፍታው፣ እሱ ይፍታው ማለት ነው።
ይህ ተመርምሮ የማይደረስበት ነው።
እኔ ግን በጣም ነው የተመቸኝ። እንደዚህ አድርግ ስባል አላረግም።
አሃ
ከዛ ይቀጡኛል እና ሲቀጡኝ ቅጣቱ እንዲጨምር እደግማለሁ እና ይጨምራል።
አትቀልድ።
አዎ ለምሳሌ ምሳ ቢከለክሉኝ እኔ እራት አልበላም።
የራስህን ዓለም ነው የምትኖረው።
እኔ እንዴት እንደሆነ አላቅም። በቃ እንደሱ ነው የሚሰማኝ። እንደሱ አረኩና ተመቸኝ እና አሁን ነው ማቀው ምቾት እንደነበረ ማቀው አሁን ነው።
አሁንም እንዲህ ነህ። አስብ እንግዲህ ስንጮህ ራሱ አትጮህ ተብለህ አድገህ አትጮህ ምናምን
እሱ በጣም በቃ እኔ እንዴት እንደተመቸኝ ልነግርሽ አልችልም።
አሪፍ ነው ያንተ።
አመስግኜ አመስግኜ ቃላት እና አያምኑኝም። አሁን ለዚህ ሳመሰግን አያምኑኝም። ምን ይደረግ?